ምሕረት ደጅ ሄዶ ያፈረ ማን ነው ወገኖቼ? እሷን ለምኗት፣ ድረሽልኝ ብሏት፣ ከልጅሽ ከወዳጅሽ አማልጂኝ ብሏት ምስጢር ያልተፈታለት፣ ቋጠሮ ያልተበጠሰለት፣ የተሰነጠቀው ያልተጠገነለት፣ የተሰበረው ያልታደሰለት፣ የፈረሰው ያልተጠገነለት ማን ነው ወገን?
አየው፣ አሁን የሰባራ መንገዶችን ሁሉ ጠጋኝ፣ እምባን አባሽ፣ አጽናኝ። እግዚአብሔር የታሰሩትን ይፈታል፣ እግዚአብሔር የታመሙትን ይፈውሳል እያለ መጽሐፍ የተናገረው ስለ እግዚአብሔር የተነገሩትን በሙሉ ለማሰጥ ለሚያመልካት ለሰማይ ንግስት። እቺ የኢየሱስ እናት ማርያም አይደለችም። By the way ማርያም አታማልድም የሚለው እነሱ ሚስሙ እስቲ ቁጭ ብለው።
ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባሕቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከር አለና ምስጋናዋን ሲጨርስ ባርካው ሰማየ ሰማያት ታደርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
እዚህ ጋር በእጄ ላይ ያለ መጽሐፍ ነው። ይሄ ትርጉም የቅዳሴ ማርያም እና የውዳሴ ማርያም ትርጉም ተብሎ የሚታወቅ መጽሐፍ ነው። ገጽ 73። አይኑ አሲ ቢሆን አእምሮውን ለቦውን ሳይብን ማለት ነው ይላል። እስቲ እንደነሱ ላንብቡ። አልፋው አ ቢሆን ለምኝልን ማለት ነው፣ ለምኝልን ማለት ነው ይልና ልመናስ ከዚያ በኋላስ እንኳንስ በሷ፣ እርፍ አለ ሰውየው። እንኳንስ በሷ በሌሎቹም የለባቸውም ስል ዘንድሮ ጉድ ነው። በሌሎችም የለባቸው አትለምንም ማለት ነው እያለ ነው። ይኸው የምትመለከተው ነው። ልመናስ ከዚያ በኋላስ እንኳ እዚህ ጋር እያየው ነው አይደል? በሷ እንኳንስ በሷ እንኳን በማርያም በሌሎቹም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ እሱን እንመጣበታለን። የቀደመ ልመናዋ ምን ማለት ነው? በህይወት እያለች ከመሞቷ በፊት የጸለየችው ጸሎት እንደማለት ነው እንጂ አሁን ማርያም ልመና የለባትም። ምልጃ no፣ ምልጃ ማለት no። ጆሮ ካለ ስማ እንግዲህ።
ተራራው ጫፍ ላይ ነው ያለነው። በጣም ያስፈራል። በጣም ነው የሚያስፈራው። በጣም ነው የሚያስፈራው። ይኸው ይሄ የምታዩት አቡነ አረጋዊ ደብረ ዳሞ ገዳም የቅዱሳን አጽም ያለበት ነው። አቤቱ የቅዱሳን በረከት፣ የቅዱሳን ጸሎት፣ የቅዱሳን ምልጃ ከኛ ጋር ይሁን። የቅዱሳን አምላክ ይማረን። አምላከ ቅዱሳን አማልዱን። መላው ኢትዮጵያ ሀገራችንን ሰላም አድርጉልን። ተዋህዶን አጽኑልን።
ሌሎቹ አማላጄ ተክልዬ፣ አማላጄ ሚካኤል፣ ማን ነው አቡዬ፣ አርሴማ ምና እያልክ የምትጠራቸው በሙሉ አያማልዱም። መቼም ከራሳቸው እናቅርበው ብለን እንጂ ይሄ ራሱ መጽሐፍ በሐሰትና በአጋንንት ትምህርት የተጠቀጠቀ ነው። የተጠቀጠቀ ትርጉም ብለው የሰሩት በሙሉ። አሁን የቀደመ ልመኗ የሚለውን ደግሞ እንምታ። አሁን መያዝ የፈለኩት ልመናስ ከዚያ በኋላ እንኳንስ በማርያም በሌሎችም የለባቸውም የሚለውን ሐሳብ ያዙ። ስለዚህ የኦርቶዶክስ መጻሕፍት የሚያስተምሩት ሰው ከሞተ በኋላ እንደማይለምንና እንደማይማልድ ነው። So በምን እንስማማለን ማለት ነው? በምድር ላይ ያለ አንድ ክርስቲያን ለሌላው ክርስቲያን ቢጸልይ ወንጀል የለውም። እኔ ለአንተ ብጸልይ አንተ ለእኔ ብትጸልይልኝ ወንጀል የለውም። ምክንያቱም መቀባበል ነው። ይሄ የአንዱን ሸክም አንዱ እንዲሸከም መጽሐፍ ቅዱስ ያስተምራል። በምድር እያለን እኔ ለሌላው ጸልያለሁ፣ ሌላው ለእኔ ይጸልያል። ችግር የለውም። ስለዚህ በምድር እያሉ መጸለይ፣ አንዱ ለአንዱ መጸለይን accept ያደርጋል ማለት ነው። Okay፣ በዚህኛው አንቀጽ እንስማማለን። የቀደመ ልመና ያስምራል የሚል ግን ትምህርት የለም።
ስለዚህ ማርያም አታማልድም እያለን ነው። አሁን ልመና የለባትም እያለ፣ ምክንያቱም አሁን አንቺ አዲስ አበባ ሆነሽ ወይ ስፔን ሆነሽ ወይ አሜሪካ ሆነሽ ወይ አውስትሬሊያ ሆነሽ አማልጅኝ ብትያት አትሰማሽም ማለት ነው። ልመና የለባትም እያለሽ ነው። እንዴ የምን ድርቅና? የለም የለም። የቀደመ ልመናዋ የሚለው ደግሞ የቀደመ ልመናዋ ውስጥ ደግሞ አንቺ የለሽም። ሰማሽ? የማርያም የቀደመ ልመና ውስጥ አንተ የለህም፣ አንቺ የለሽም። ከእንደገና ደግሞ የማርያም የቀደመ ልመናን እየቆጠበ የሚጠቀም ሰማይ የለም። የእነንትና ጸሎት ድሮ የተጸለየ ጸሎት ብሎ አምጥቶ አሁን ላንተ የሚዘረዘር ጸሎት የለም። አሁን እግዚአብሔር የሚዘረዝረው የልጁን የኢየሱስ ክርስቶስን ደም ለመዳን ምክንያት አድርጎ የሚጠቀመው የልጁ የኢየሱስን ምልጃ ነው። ማስተስሪያ አድርጎ ያቆመው እሱን ነው። ለሰለሳል ማለት ነው። በመቅለስለስ የለም።
ወገኖቼ እንዴ ከጥቅስ በላይ አይደለች እንዴ እሷ? ምዕመናን
ከጥቅስ በላይ አይደለችም ወይ አለ። ሞኝም ፈልግ። የእግዚአብሔር ቃል የተጻፈልን እኮ መረጃ ማስረጃ እንዲሆነን፣ ለትምህርታችን እንዲጠቅመን፣ ልብንም ለማቅናት ለተግሳጽ የእግዚአብሔር ሰው የሆነ እንዲጠቀምበት ነው መጽሐፍ ያስፈልገው፣ ጥቅስ ያስፈልገው። ከቃሉ በታች ነው ፍጥረት ሁሉ። አሁን አርፋ የእረፍት ጊዜ ነው። አየው፣ የእረፍት ጊዜ ነው። ነፍስ ወደ ፈጠራት ስጋ ወደ አፈሩ ይመለሳል ይላል መጽሐፍ ይላል። ስጋ ወደ አፈሩ ይመለሳል፣ ነፍስ ወደ ሰራት ትሄዳለች ይላል። አየው፣ አሁን እነዚህ የሞቱ ሙታን በሙሉ የሚነሱበት ጊዜ አለ። ያመኑ ከሆኑ በክርስቶስ መምጣት ዳግመኛ ይነሳሉ። የሚሞተው የማይሞተውን ይለብሳል፣ የሚበሰብሰው የማይበሰብሰውን ይለብሳል። አሁን ግን ልመና የለባቸውም። 16ቱን ጾም በሙሉ የሚነበበው መጽሐፍ ይሄ ነው። ቪዲዮዎቹን ገብተህ መስማት ትችላለህ። ልመና የለባቸውም የሚለውን listen። ይሄው ከኦርቶዶክስ መጽሐፍ እኮ ነው የምጠቅስልህ brother። እንኳንስ በማርያም በሌሎቹም ልመና የለም አለ። አለቀ። ለምን አታምን? አሁን ላንቺ ጠብር ግፍ እያለች በሰማይ ተንበርክካ ተንፏቃ የምትለምን ማርያም ያለች እየመሰለች የምትሰቃይ እህቴ አደብ ግዢ፣ አደብ ግዢ፣ አደብ ግዛ ወንድሜ፣ አደብ ግዛ። የለባቸውም ልመና። ታዲያ አሁን እግዚአብሔር አብ የተቀበለው ምልጃ የማን ነው ስትል የልጁን የኢየሱስ ክርስቶስን ምልጃ፣ የማስታረቅን ቃል በእኛ አኖረ የሚለው እሱ ነው። ይኸውልህ አሁን የኢየሱስ ደም ከአቤል ደም ይልቅ የሚጮህ፣ የምህረትን ቃል የሚጮህ ደም ተብሎ ተጠርቷል። እስቲ ዕብራውያን ምዕራፍ 12ን አውጡልኝ። በአብ ፊት የሚጮህ ደም አሁን ማንም አይናገርም ከዚህ ደም ውጪ። ጆሮውን ከፍተህ ስማ። ከዚህ ደም ውጪ ማንም በአብ ፊት ጮሆ ስለ ማንም ሊማልድ አይችልም። አንድ የሚጮህ ደም አለ። እሱም የማን ደም ነው? የጌታ የኢየሱስ ክርስቶስ ደም ነው። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። የዮሐንስ መልእክት አንደኛይቱ ምዕራፍ 1 ቁጥር 7። ደግሞም የሚጮህ ከአቤል ደም ይልቅ የሚሻለውን የሚናገር ወደሚናገር ወደ መርጨት ደም ደርሳችኋል። ሃሌሉያ። ዕብራውያን 12 ቁጥር 24። የአዲስም ኪዳን መካከለኛ ወደሚሆን ወደ ኢየሱስ። የአዲስ ኪዳን መካከለኛ mediator ማን ነው? እሱ ኢየሱስ። ሌላ mediator የለም። አየው፣ ሌላ mediator የለም። አንድ ነው mediator ኡ፣ አንድ ነው መካከለኛ፣ እርሱም ኢየሱስ ነው። አየው፣ የአዲስም ኪዳን መካከለኛ ወደሚሆን በጢሞቴዎስ መልእክቱ ላይ ምዕራፍ 2 ቁጥር 5 ላይ ምን ብሏል? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። እርሱ ነፍሱን ስለ ሁሉ ቤዛ ሰጠ እያለ የተናገረለት ማለት።
በሰውና በእግዚአብሔር መካከል ያለ ኢየሱስ